በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን። በዛሬው የቅዳሜ ጨዋታ ዝግጅቶቻችን እንደተደሰታችሁ ተስፋ እናደርጋለን። አሁን ሰዓቱ የጨዋታ እንግዳ ነው። እንግዳችን ቀደም ሲል እንዳስተዋወቅነው አንጋፋው ምሁር ፕሮፌሰር መስፍን ወልደ ማርያም ናቸው። የዛሬውን የቅዳሜ የረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስታችን እጥፍ ድርብ ነው። በያላችሁበት ቦታ ዕለቱ የደስታ ቀን እንዲሆንላችሁ እንመኛለን። ሸገር የእናንተ ነው። ፕሮፌሰር፣ እርስዎ ብዙ የሚታወቁት በመምህርነቱና በምርምር ስራዎቹ ነው ብያለሁ።
Book for Life channel በቴሌግራም።
ከዚህ በፊት ደጋግሜ በኮሌጅ የጂኦግራፊ መማሪያ መጽሐፎ ላይ በዘመኑ ተራማጅ የሚባሉ አስተሳሰቦችን አንስተዋል። በህብረተሰባችን አኗኗር፣ ባህል፣ ሃይማኖት ላይ ያለዎትን ሂሳዊ አስተሳሰብ ሰንዝረዋል። በሌላ በኩል ፕሮፌሰር ደግሞ የኛ ሀገር እርስዎ ያንን በጻፉበት ጊዜ ከነበረችበት አሁን በተለያዩ ለውጦች ውስጥ አልፋለች። ያንን አይመለከቱም። ከድህነት የመውጣት እርምጃዎች አሉ። ይሄንን ማበረታታትና ወደ ትልቅ ዓላማ ማድረስ እና ማገዝ ነው የሚሻለው ወይንስ ሁልጊዜም እንደዚሁ የሰላ ሂስን መሰንዘር ነው የሚበጀው ብለው ያስባሉ? በዚህ ላይ ምን አስተያየት አለዎት?
እንግዲህ እንትኑን ቴዲ አፍሮ ጨርሶታል።
ዘፈን መምረጥ ይቻላል እኮ እዚህ ፕሮግራም ላይ ፕሮፌሰር።
አዎ፣ እሱ ብሎታል እኮ፣ የንጉስ ለውጥ እንጂ ለውጥ መቼ መጣ ምንድነው የሚል ነገር አለው። ለውጥ መቼ መጣ የሚለው ነገር አለ እና ለውጥ የለም። እኔ ለውጥ አላይም። ከአፄ ኃይለ ሥላሴ እንደውም ወደኋላ ሄድን። በአፄ ኃይለ ሥላሴ ጊዜ እኮ እንደዚህ አይነት ያገጠጠ የሰብአዊ መብቶች ረገጣ አልነበረም። እንደዚህ ሰው መግደል አልነበረም። ያላየው ደርግ ጀመረ። እስካሁን ይኸውና ቅርብ አምቦ ምናምን የሆነውን ስናይ እንግዲህ ለውጥ ሲባል ለኔ ለውጥ አልመጣም። ለምንድን ነው ለኔ ለውጥ አልመጣም የምልሽ? እኔ የድሃውን ነው የማየው፣ የተገፋውን ነው የማየው። ያ ድሃው የተገፋው 80% የሚሆነው ገበሬ በከተማም ውስጥ 90% የሚሆነው ድሃ ዛሬም እንደራበው ነው። ዛሬም እንደተራቆተ ነው። ዛሬም መኖሪያ ስቃዩ እንደሆነ ነው። ምንም ለሱ ለውጥ አለ። እርግጥ ለውጥ ደግሞ አለ። ሰማይ ጠቀስ የሰሩ አሉ። በ20,000 ዶላር ቤት የሚያከራዩ አሉ። በ10 ሰው 10 ቤተሰብ በሚኖሩበት ቤት ውስጥ የሚኖሩ ሰዎች አሉ ብቻቸውን። በሐመር መኪና የሚሄዱ ሰዎች አሉ። እነዚህ የተመቻቸው ናቸው። ለእነዚህ ለውጡ ትልቅ ትልቅ ለውጥ ነው። እኔ እነዚህን አይደለም የማየው።
ፕሮፌሰር፣ የሚቀጥለው ጥያቄ እርስዎ ለኢትዮጵያ የሚመኙት እንዲሆን የሚፈልጉት ምንድን ነው? በፖለቲካ ስርዓት እንጀምር። እንግዲህ በንጉሳዊ አገዛዝ ውስጥ አልፈናል። በወታደራዊ አገዛዝ ሆኖ ያው ሶሻሊዝም ስርዓት ውስጥ እንደገና ደግሞ አሁን በገበያ ኢኮኖሚ እርስዎ ምንድን ነው የሚመኙት?
እኔ በመሰረቱ ሶሻሊስት ነኝ። እኔ በህብረተሰባዊነት ነው የማምነው። እኔ ለድሃው ነው የቆምኩት፣ ለሰራተኛው ነው፣ ለገበሬው ነው። ግን ሀብታም አይኑር አልልም። እኔ ሀብታም የምለው ራሱን የሚያከብር ሌሎችንም የሚያከብር ሰርቶ በላቡ የሚያገኝ ሀብታም እንጂ ባለስልጣኖችን እያላሰ በአቋራጭ እየከበረ ትናንት ድሃ የነበረ ዛሬ ሚሊዮኔር የሚሆንበት ስርዓት፣ ድሃውን እያቀጨጨ እየደፈጠጠ እሱ የሚወፍርበት ስርዓት፣ ይህንን አልቀበልም። ድሃው የምለው የከተማውም ሆነ የባላገሩ ድሃ በተመጣጣኝ መንገድ ማደግ አለበት። ዛሬ እኮ እኛ ይሄ የምነግርሽ ህዝብ 80-90% የሚሆነው የገጠሩ፣ 80-90% የሚሆነው የከተማው ጠግቦ የማያድር ህዝብ ነው። ለዚህ ለውጥ አልመጣም። እኔም ማምነው ለዚህ ህዝብ፣ ለዚህ ለድሃው ህዝብ ለውጥ የሚያመጣ ስርዓት ነው። ይቻላል ደግሞ። ያኛውን እኔ ሀብታሞች ሰርተው ለፍተው በእውቀታቸው በትጋታቸው የፈለገውን ያህል ሰማይ ላይ ቢደርሱ ችግር የለኝም። እነዚህ እያላሱ ባለስልጣንን እያላሱ የሚሄዱትን ራሳቸውን ብቻ አይደለም ባለስልጣኑንም እያበላሹ የሚሄዱትን፣ አሁን የሙስና ይባላል፣ ሙስና እየተባለ እንደው ታች ታቹን ታች ታቹን ቅርንጫፍ ቅርንጫፉን ቀንደብ ቀንደብ ያደርጉታል እንጂ እንደ እውነተኛውን የሙስና ግንድ አይነኩትም። ኮሚሽኑ ጉልበቱን አላሳየም እዚህ ላይ።
ስለዚህ እርስዎ የሚመኙት ስርዓት የሶሻሊስት ስርዓት።
ነው ግን ሶሻሊስት ስርዓት ስልሽ ኢትዮጵያ ውስጥ ተበላሽቷል ስሙ ሶሻሊዝም። ደርግ አበላሽቶታል። የጉልበት ሶሻሊዝም አድርጎታል። እኔ በዛ አላምንም። እኔ በነጻነት ላይ የተመሰረተ ሶሻሊዝም ነው።
ማንኛውም አይነት የአስተዳደር ቁጥጥር ወይንም authoritarian ያልሆነ ስርዓት ነው የሚመኙት።
አዎ፣ ይሄ እኮ እኔ የምለው አይነት ሶሻሊዝም ለምሳሌ ስዊድን አለ፣ ጀርመኒ አለ፣ ካናዳም በመጠኑ አለ፣ ብዙ ሀገሮች አለ። ነጻነት፣ ሰው እያንዳንዱ ሰው ነጻ ነው፣ ባለመብት ነው እና ያንን ይዞ ነው ከዛ ተነስቶ ነው እንጂ በግድ የሚጫን ከላይ የሚጫን ሶሻሊዝም አይደለም። እሱ ወደ ድህነት ነው የሚያመራው።
ፕሮፌሰር፣ ቅድም ከኢሰመጉ የወጣሁበት